ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችሁ አለ። ሁሉ ነገር okay ነው፣ okay ሆነላችሁ። በትናንትና ዕለት እንግዲህ ዓለምን ሁሉ ያስደነገጡ እጅግ በጣም አስፈሪ ሰበር ዜናዎች በዓለም ትላልቅ የዜና ሚዲያዎች እየተነገረ ነበረ። እንግዲህ ይሄ ዜና ኢራን በእስራኤል ላይ ጥቃት ትፈጽማለች፣ ከ400 በላይ ሚሳኤሎችን አስወንጭፋለች፣ ብዙ ጉዳቶችም አድርሰዋል። እንግዲህም የእስራኤል ዜጎች ደግሞ ከመሬት ስር underground ገብተው እንዲደበቁ ተነግሯል። ከዚህ በኋላ የእስራኤል አጸፋ ምንድን ነው? ለእስራኤል አጸፋ ኢራን የምትሰጠው አጸፋ ምንድን ነው የሚለው ነገር እጅግ በጣም በአስፈሪ ሁኔታ ዓለም ክው አድርጋ ያለ ጉዳይ ነው። ያ ኢትዮጵያኖች ደግሞ ያልበላንን ማኮክ የራሳችን እያረረ የሰው ማማሰል አመላችን ነው እና አሁን ሰሞኑን እንዳልካችሁ ድል ኢራን፣ ድል ግብፅ፣ ድል ማነው፣ ድል እስራኤል እየተባለ ሁለት ቦታ ጎራ ተከፍሎ እየተፎካከረ ነው ያለው። በጣም የሚያሳፍር ነው። የራሳችንን ሀጃ፣ የራሳችንን ጉዳይ፣ የራሳችንን ጣጣ ሳንሞላ እንደገና በሰው አገር ገብተን ይህን ያለ መፈትፈት መሞከራችን በጣም ይጎርማል። አንዳንዶቻችን የእስራኤል አምላክ አይተኛም የሚል እንትን ሀሳብና comment እየሰጠን፣ እውነቱ ለመናገር የኢራንም አምላክ አይተኛም፣ የሶሪያም አምላክ አይተኛም፣ የኢትዮጵያም አምላክ አይተኛም፣ የአሜሪካም አምላክ አይተኛም፣ የራሽያም አምላክ፣ የዓለም ሁሉ አምላክ አንዱ ነው። እኛ እግዚአብሔር ነው ብለን እናምናለን። ሌሎች ወንድሞቻችን አላህ ነው ብለው ያምናሉ። ሁሉም በዛም ሆነ በዚህ ሁለት አምላክ የለም፣ አንድ አምላክ ነው። ኢትዮጵያን ቅዱስ ኬንያን እርኩስ አድርገው የሚፈጠሩ አምላክ የለም። ዓለም እኮ አንድ ነች። ይሄ ምድር እኮ የሰው ሀሳብ የሰው ቅዠት ነው የከፋፈለ። ከዚህ ወዲህ ኬንያ፣ ከዚህ ወዲህ እስራኤል፣ ከዚህ ወዲህ ግብፅ፣ ከዚህ ወዲህ ያደከ ዝም ብሎ ደመነፍሳዊ የሰው ደመነፍሳዊ ሀሳብ ነው እንጂ ምድሪቱ ለፈጣሪ አንድ ነች። በእጁ የያዛት ፈጣሪ አንዱ ነች። ስለዚህ ኢራንን የፈጠረ አምላክ ለብቻ የሚተኛ አምላክ አድርጋችን እንዲመታዝ ምን አይነት አስተሳሰብ ነው? በእናታችን አሜሪካን፣ ራሽያ ምንድን ነው? ለምሳሌ እስራኤልን የእስራኤል አምላክ አይተኛም የሚባለው እንዴት ሆነ ነው? ለምሳሌ ኢራኖች ከዚህ በፊት በዓለም ትልልቅ ውጊያዎች ተሸንፈው ያውቃሉ። አሸንፈው ምድርን አንቀጥቅጠው ገዝተው ያውቃሉ ኢራኖች። ስለዚህ ኢራኖች የሆነ ጊዜ ተሸንፈው የሆነ ጊዜ ምድር አንቀጥቅጦ ስለገዘ ብቻ፣ የዓለም የስልጣኔ ምንጭ ስለሆነ ብቻ የኢራን አምላክ አይተኛም ልትል አትችልም። ወይም ደግሞ እስራኤል የሆነ ጊዜ ተሸነፈ የሆነ ጊዜ አሸነፈ ስለወጡ ብቻ የእስራኤል አምላክ አይተኛም ልትል አትችልም። ሰላም ለዓለማችን ሁሉ ይሆንልን። ሰላም ለእናቶች፣ ለህፃናት፣ ለወንድማችን ይሆንልን። ይሄ ጦርነቱ ከተጀመረ በኋላ እስራኤል ኢራንን አድቅቃ አሸንፋ ፈታ ብላ አሸወይና ብላ ትኖራለች። ሞኝ ነው እንዴ? ጦርነት እኮ ጦርነት እኮ ነው። ኢራኖች እኮ ናቸው የዓለም የስልጣኔ መነሻ የሆኑ ህዝቦች እኮ ናቸው። ትቆልዳለህ እንዴ? እነ ኢራቅ መፍረስ ራስ ዓለም ላይ ያመጣ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ጫና ቀላል አይደለም። ብዙ ውድመት ነው የመጣ በኢራን ምክንያት፣ በነ ሶሪያ ምክንያት፣ በነ የመን ምክንያት። ጦርነት ቀላል አይደለም። አበሻ ዝም ብሎ በሰፈሩም በመንደሩም በአገሩም አንድ አይነት ቁንጽል ሀሳብ አናስብ ወገኖቼ። ኢራን እስራኤልን ቀጥቅጣ ኢራንን በሰላም አትኖርም። ይሄ ጉዳይ ምንድን ነው? የመጠፋፋት ነው። ለማየት ያብቃችሁ። በዚህ 3 ቀን ውስጥ እችን አስመርልኝ። በዚህ 2 ቀንና 3 ቀን ምድር የሚዘገንን መከራ ትቀበላለች። ለምን? እስራኤሎቹ ያላቸው አቅም ይታወቃል። በዛ ላይ ምዕራባውያን ይጨመሩበታል። በዛ ላይ አሜሪካ ትጨመሩበታለች። የመጨረሻ ዘግናኝ እርምጃ ኢራን ላይ ለመውሰድ ይሞክራል። ኢራኖች ዝም ብለው ይጠፋሉ? ይሄ ሁሉ ዓመት ኢራን ላይ ማዕቀብ ይጣል፣ ኧረ ኒኩለር ቦምብ፣ ኧረ ኒኩለር ቦምብ እየተባለ ሲሉ የነበረው ዓለም ኢራኖች ዝም ብለው እዛ በተቀመጡበት ራሳቸው እያብላሉት ባለ ኒኩለር እዛ ድርግም ተደርገው ራሳቸው እንዲጠፉ ይመስላል? አይደለም። ከቻይናች ጋር ከራሽያኖች ጋር ሙሉ ዝግጅታቸው አጠናቋል። ዓለምስ ለምን ደነገጠ ታዲያ? ሶሪያን እንደ መምታት፣ አፍጋኒስታንን እንደ መምታት፣ ሌላ የመንን እንደ መበተን፣ ኢራንን መበተን ቀላል ቢሆን ኖሮ እስካሁን ድረስ ማን ይጠብቃቸው ነበር? ማን ይታገሳቸው ነበር? የለም እኮ ዓለም እኮ ፈርተ ነው። እነዚህ ሰዎች ምን እንደያዘ እኛ አላወቅንም ብለው አቡነ አረጋዊ ፈርተ ፈርተ ነው። አቡነ አረጋዊ ታዲያ የፈሩት ይደርሳል። እርግጠኛ እኔ እነግርሃለሁ። እስራኤልን ኢራኖች ያጠፋሉ? አያጠፉም? በፍጹም። ይጎዳሉ? አዎ ሊጎዱ ይችላሉ። ኢራኖቹም በዛ ደረጃ ይጎዳሉ። ሂሳቡ ግን ዝም ብሎ እዚህ የመንደር ፖለቲከኞች እንደሚያስቡት ኢራን ከምድር ላይ ትጠፋለች፣ እስራኤል ከምድር አይደለም። ዓለም ላይ ከፍተኛ ቀውስ ይዞ ይመጣል ይህ ጉዳይ። አሁን ይሄ ነገር ይሄ ንግግሬ ነገ ከነገ ወዲያ እናየዋለን። ዝም ብላችሁ ለማየት ያብቃችሁ።
መካከለኛ ምስራቅ ወደ ሲኦልነት ይቀየራል። ማንም ያንን ማስቆም አይችልም። አሜሪካኖች እንደ ልማዳቸው አውሮፕላን አስጠጋ ማነው ለጀት ጀት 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 ሚሳኤል ሚሳኤል ይላሉ። አይችልም። ራሽያኖች ሙሉ ዝግጅት አጠናቀው ባህር ዘርጋጅ አስጠግተው ይሆናል። ይህን ወደ ኢራን የማይታወቁ ህዝቦች ናቸው፣ ውስብስብ ህዝቦች። ኢራን፣ ራሽያ፣ ሰሜን ኮሪያ ምን እንደሆነ እንቅስቃሴ ይህን ከሰሜን ኮሪያኖች ኢራን ጋር ገብተው ይሆናል እኮ፣ አይታወቅም። ይህን ጌታ ምክንያቱም አሁን ዓለም ላይ የ balance የጦርነት ምንድን ነው የፖለቲካ ምናምን balance ለመጠበቅ ከሚረዱ አገሮች ተብሎ ከሚታሰበው አንደኛ ኢራን፣ ቻይና፣ ራሽያ እና ሰሜን ኮሪያ ናቸው። ከዛ በኋላ ምዕራብና አሜሪካን አለ። ከነዚህ ውስጥ ለምሳሌ ሰሜን ኮሪያ ብትመታ ይሄ በነ ቻይና እና በነ ራሽያ በኩል ያለው group የመድከም ወይም ደግሞ የስነ ልቦና የበታችነት ሊታይበት ይችላል። ግልጽ ነገር ነው። አማጽያኖች በዓለም ላይ እንዲበዙ፣ በምዕራባውያን ላይ የሚያምፁ ህዝቦች እንዲበዙ ራሽያኖችና ቻይኖች አድምተው ነው የሚሰሩት። አድምተው ነው የሚሰሩት። ስለዚህ አሁን ችግሩ ምንድን ነው እንደተባለ እስራኤል ትልቅ አገር ነው፣ ትልቅ ህዝብ ነው፣ ትልቅ ታሪክ ያለው ህዝብ ነው። ይህ ህዝብ ከፍተኛ ድጋፍ ከአሜሪካና ከምዕራባውያኖች አለ። እኛ እስራኤል በሃይማኖታችን እንደምናምነው ቅድስት አገር ነች። እንድትጎዳ አንፈልግም። ኢራንም ህዝብ ግን እንዲጎዳ አንፈልግም። የዓለም ህዝብ ሁሉ እኩል ነው፣ ሰላም እንዲሆን ነው። ታዲያ በሀገራችን ለምን እንፋለማለን? እንደዛ ከሆነ ባካችሁ ይህን ተወ፣ ይሄ ልክ አይደለም፣ ይሄ ልክ ነው እያልን ከእያንዳንድ ጋር እየሄደ የምንጋጨው እኮ ስለ ፍትሐዊነት ነው። ፍትሐዊነት ደግሞ በኢትዮጵያም በዓለም እኩል ነው የሚሰራ፣ እኩል ነው የሚሰራ። ለእስራኤል ፍትሐዊነት እንደምትመኝ ለኢራን ፍትሐዊነት ትመኛለህ። ለአማራም፣ ለኦሮሞም፣ ለትግራይ ህዝብም እኩል ፍትሐዊነት ትመኛለህ። ያለበለዚያ እንደመጠፋፈት እንደሚመጣ ታውቃለህ። አሁን ኑሮ ሰማይ ይነካል። ኑሮ ሰማይ ይነካል፣ ጣራ ይነካል። ነገሮች ድብልቅልቃቸው እንደሚወጡ ለማየት ያብቃቸው፣ ለማየት ያብቃቸው። ውስብስብ ነገሮች በዓለም ላይ ይከሰታሉ እና ይሄ ነገር አጠቃላይ ጥንቃቄ ይፈልጋል። ነገሮች እንደሚታሰበው አይነት አይደሉም። ዓለም ላይ አስታራቂ የለም። ሁሉም የጉልቤ ጥርቅም ነው ያለው። በሎ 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 ነው የሚለው እና በሎ በሎ የትም እንደማያደርስ እናውቃለን። በጣም ያሳዝናል። እኛ የአረብ ሀገር እህቶቻችን አሉ፣ ወንድሞቻችን አሉ። በጣም አስቸጋሪ ነው። ስደት የሚንኮራተቱ አገራቸው ለመግባት፣ ህዝባቸው ለመርዳት፣ አገራቸው ለማቅናት፣ እናት አባታቸው ጋር ለመጠጋት የሚሞክሩ ብዙ ምስኪን እህቶቻችን አሉ። ይሄ በጣም ነው የሚያሳስበን። ይሄ በጣም ነው የሚያስጨንቀን። ይሄ ጉዳይ ተራ ጉዳይ ነው ብለን እኛ አንወስዶም። እኛን እጅግ በጣም ያሳስበናል። በየአረብ አገር ያሉ እህቶቻችን ወደ አገራቸው የሚመለሱበት እድል እየጠበበና ውጥረቶች እየሰፉ ነው ያለው። እግዚአብሔር በያላችሁበት እንዲጠብቃቸው እንመኛለን፣ እንጸልያለን። እግዚአብሔር ኢትዮጵያንም ዓለምንም በሙሉ ሰላም እንዲያደርጉ እንመኛለን። እህቶቻችን በያላችሁበት ራሳችሁ ጠብቁ። በተቻለ አቅም በየሃይማኖታችሁ ጸልዩ። ከፈጣሪ በላይ ማንም የለም፣ ማንም የለም። በእሳት መካከል ያሻገረቻን እህቶቻችን እንዳትፈሩ እንዳትደነግጡ ጸልዩ፣ ጸልዩ። ለዚህ ለትንሽ ደቂቃ ጸሎት ሁሉ ነገር ያስተካክላል፣ ሁሉ ነገር ያስተካክላል። እና አይዛችሁ ምንም አትሆኑም። በያላችሁበት ራሳችሁ ጠብቁ፣ አጽናኑ እና ነገሮች ደግሞ ቶሎ ይስተካከላሉ። በፈጣሪ ኃይልና አቅም ሁሉ ነገር ይስተካከላሉ። በሰው እኮ እኛ እኮ ሁሉ ነገር አደከመን እኮ፣ ተስፋ ቆረጥን እኮ። በእኛ ወሬ፣ በእኛ ዝኩንትል፣ በእኛ ንትርክ፣ በእኛ ምንም የሚደረግ ነገር የለም። እና ኢራኖች እስራኤልን በእሳት ለመክበብ ዙሪያን ያደረጉት ጥረት ግልጽ ነገር ነው። ምን እንዳሰበ አይታወቅም። እስራኤሎችም ደግሞ የእነሱም አቅም ቀላል የሚባል አይደለም። ዙሪያቸው ያሉ የምዕራባውያንም አቅም ቀላል የሚባል አይደለም። ስለዚህ ይሄ ነገር ወደ አጠቃላይ መጠፋፋት ይገባል የሚል እሳቤ አለ እና ይሄ በጣም አስቸጋሪ ወቅት ነው። ይሄ በጣም ፈታኝ ወቅት ነው። ይሄ በጣም አደገኛ ወቅት ነው። የሚገርማችሁ ከፍተኛ የኑሮ ጫና ኢትዮጵያ ላይ ይመጣል፣ አፍሪካ ላይ፣ በዓለም ይመጣል። ይሄን ለማየት ያብቃችሁ እና በኢኮኖሚም ደረጃ ትንሽ ያልተጠበቀና አደገኛ ጫናዎች ይመጣል የሚል ሀሳብ አለኝ። ይሄ ነገር ምናልባት ደግሞ ማሰብ መጠንቀቅና የተሻለ እርምጃ ለመውሰድ መሞከር ያለበት ይመስለኛል። በተረፈ ለዓለም ሁሉ ሰላም እንመኛለን። በያላችሁበት ራሳችሁን እንድትጠብቁ እህቶችን አደራ ለማለት እወዳለሁ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። Peace.